የጠቅላይ ሚኒስትር ጽህፈት ቤት አመራርና ሰራተኞች በጉለሌ እጽዋት ማዕከል አረንጓዴ አሻራቸውን አኑረዋል። በያዝነው የክረምት ወቅት እያንዳንዱ ዜጋ 100 ችግኞችን እንዲተክል ጠቅላይ ሚኒስትሩ ያቀረቡትን ጥሪ ተከትሎ በዚህ የአረንጓዴ አሻራ መርሃ ግብር ላይ የጽህፈት ቤቱ ሰራተኞችም እያንዳንዳቸው 25 25 ችግኞችን የመትከል እቅድ ይዘው በአረንጓዴ አሻራ መርሃ ግብሩ ላይ ተሳትፈዋል። ታዲያ የዚህ የአረንጓዴ አሻራ መርሃ ግብር ውጤቱ ዛሬ ላይ መላው ዓለም ለሚሰቃይበትና የወደፊቱ ስጋት የሆነውንም የአየር ንብረት ለውጥና የሙቀት መጠን መጨመርንም በእጅጉ ለመቀልበስ የሚረዳ መሆኑን የጽህፈት ቤቱ አመራርና ሰራተኞች ነግረውናል።
በዓለም ላይ ያለውን የዚህ ደግሞ የዚህ የ global warming የሚባለውንም ደግሞ ተጽዕኖ ከተክሎቹ የሚወጣው የኦክሲጅን፣ እኛ ደግሞ ከኛ የሚወጣውን ካርቦን ዳይኦክሳይድ ምጣኔ እየተጠበቀ ከኢንዱስትሪ የሚመነጩትን chlorofluorocarbon የሚባለውን ነገር balance ና ምጣኔውን በመጠበቅ ሀገራችን የተሻለ የግብርና ልማት፣ የተሻለ environment፣ የተመጣጠነ ሙቀት እንዲኖር የሚያደርግ ነውና ስለዚህ ትልቅ ቅርስና ሀብት ነው ማለት ነው ለተተኪው ትውልድ እያወረስን ያለ ነው።
ዓለም በአየር ንብረት ለውጥ ምክንያት እየተናጠች ባለችበት ወቅት ላይ ነው የምንገኘው። እኛ ደግሞ ይህንን መቋቋም የሚያስችለው አማራጭ በእጃችን ስለሆነ ያለው ያም አማራጭ ሁላችንም አትክልቶችን መትከል ነው። ባገኘነው ሁሉ እድል ይህንን ተክለን አገራችንንም ዓለማችንም ለዓለምም contribute እናደርጋለን። በነገራችን ላይ ለራሳችን ለሀገራችን ብቻ አይደለም፣ ለትውልዶች፣ ቀጥለው ለሚመጡ ትውልዶች ይህንን የተበከለ አየር እንዳይረከቡ ለማድረግ ስለሆነ ትልቁ ዓላማ የትውልድ ማሰብ ጉዳይ ነው። ለትውልድ እውነተኛ አሻራ አሳርፎ የመሄድ ጉዳይ ነው። ዓለም ያለውን ብክለትም ደግሞ ለመቀነስ የድርሻችን የመወጣት እንድምታ ያለው ስለሆነ ሁሉም ማህበረሰብ በቻለው መጠን በዚህ መርሃ ግብር መሳተፍ፣ ችግኞችን መትከል ለትውልድ እውነተኛ አሻራ አሳርፎ ማለፍ መሆኑን ለማንሳት እፈልጋለሁ።
ይህ የምንተነፍሰው አየር ራሱ ከዚህ ከደን የመጣ ነገር ነውና ያለ ደን ህይወት ባዶ ነች። ስለዚህ እያንዳንዳችን የምንተነፍሰውን እኔ በነፃ የምናገኘውን አየር በቀላሉ እንድናገኝ የዚህ የደን ሽፋንን በሚገባ ማሳደግ ያስፈልገናል።
በዚህ የአረንጓዴ አሻራ መርሃ ግብር ላይ ትኩረት ከተደረገባቸው ጉዳዮች መካከል የኢትዮጵያን የአየርና የተፈጥሮ ብዝሃ ሕይወት መጠበቅ የሚያስችሉና ተስማሚ የሆኑ የአገር በቀል እጽዋቶችን መትከልም ዋናው ጉዳይ ነው።
የፍራፍሬ ያላቸው፣ ፍራፍሬነት ያላቸው፣ ጥላም ያላቸው ዛፎችን ቀላቅለን ነው እየተከልን የምንገኘውና የጠቅላይ ሚኒስትር ጽሕፈት ቤት የአንድነት ፓርክ ሰራተኞችን ጨምሮ በጋራ ነው ተከላ መርሃ ግብሩን እያካሄድን ያለ ነው ማለት ነው።
ለምሳሌ ዛሬ የተከልናቸው በሙሉ አገር በቀል ተክሎች ናቸው። በሚቀጥለው ደግሞ ለምግብ የሚሆኑ ፍራፍሬ ተክሎች ደግሞ አሉ። ስለዚህ እነሱን መትከል አንደኛ ከኛ ecology ጋር easily adaptable ናቸው የራሳቸው ስለሆነ፣ ሁለተኛ ደግሞ ገቢም ማስገባት ይችላሉ። By the way ሽጠንም መጠቀም እንችላለን ለተለያየ አገልግሎት እንጨቶቹን ለምሳሌ ወይራ፣ ዋንዛ እነዚህን ስንተክል፣ ጥድ፣ አገር በቀል ጥድ፣ አበሻ ጥድ ስንተክል ከነዚህ መጠቀም እንችላለን። ስለዚህ አንደኛ ቶሎ ይጸድቃሉ፣ ሁለተኛ ደግሞ ያድጋሉ፣ ጥቅምም ይሰጣሉ፣ economically ጥቅምም አላቸው ማለት ነው።
ዛሬ የተተከሉ ያሉት የሀገር ውስጥ ሀገር በቀል የሆኑ ችግኞች ናቸው። አንደኛ ዋንዛ አለ፣ ግራር አለ፣ ዝግባ አለ፣ ዋርካ አለ። ቀጥሎ ደግሞ እነዚህ የምግብ ነክም አሉ እና አቮካዶና አፕልም አለ። ስለዚህ እነዚህ ናቸው የተተከሉ ያሉት።
ታዲያ ዛሬ ላይ የተከልናቸው እጽዋት ፍሬ አፍርተው ነገ ትውልድ የሚኮራባቸውና የዚህኛው ትውልድ መገለጫ አሻራ መሆን ይችሉ ዘንድ መትከል ብቻ ሳይሆን ተከታትሎ የት ደረሱ ማለትም የአረንጓዴ አሻራ መርሃ ግብሩ አካል ነው ይሉናል።
አንደኛ ቢሮ መትከል ብቻ አይደለም፣ ከዚህ በፊትም የተተከሉትን እየተንከባከብን ነው። በየጊዜው ፕሮግራም ይዘን ሄደን እስከ ቦታው ማለት ነው እየተንከባከብን ነበር ያለ ነው። አሁንም የተከልነውን ፕሮግራም መርሃ ግብር የራሳችን አዘጋጅተናል። በሚቀጥለው እየተንከባከብን እንደምንሄድ የራሳችን ፕሮግራም አለን። በዛ መሰረት መንከባከብ ግድ ይላል። መትከል ብቻ ወሳኝነት የለውም። ተንከባክቦ ጸድቆ ውጤታማ ሲሆን ነው ውጤቱ የሚታየውና መንከባከብ ኃላፊነታችንን ብናደርግ ጥሩ ነው ብዬ አስባለሁ።
ሁሉም ሰው የሰራው ነገር ፍሬ አፍርቶ ማየት በጣም ያስደስተዋል። ስለዚህ ያንን ነገር ለማድረግ ደግሞ ተክለን ብቻ መሄድ ሳይሆን ቢያንስ የተከልነውን ነገር በየጊዜው በተወሰነ time እየመጣ መንከባከብና መጽደቁን እርግጠኛ ሆነን እንደጸደቀ ምን ያክል እንትን እንዳለ ያንን መገምገም ያስፈልጋል።
የተከልናቸውን መተን ውሃ በማጠጣት በመንከባከብ ማየት አለብን ብዬ አስባለሁኝ። ተክሎ መሄዱ ብቻ ጥቅም የለውም። ምን ላይ ደረሱ የሚለውን ነገር ማየት ግን ያስፈልጋል።
ኃላፊነት መወጣት ማለት መትከሉ ላይ ሳይሆን ተንከባክበን ችግኙ ደርሶ አካባቢው አየሩ ተቀይሮ የአካባቢያችን ለውጥ የማየቱን አካል መሆን እንዳለበት ነው ማምነው።
መትከል ብቻ በቂ አይደለም፣ መንከባከብ ነው። ተንከባክበን ፍሬ እስኪያፈራ ወይ ደግሞ ለታለመለት ዓላማ እስኪውል ድረስ በየጊዜው ውሃ እያጠጣን፣ እያረምን፣ እየኮተኮትን እንዲያድግ የራሳችንን ሚና መጫወት አለብን።
ከዛ አለፍ ሲል ደግሞ የዚህን መልካም ምግባር እሳቤ እውን እንዲሆንና ለነገው ትውልድ እንዲሻገርም ሁሉም ዜጋ የበኩሉን አስተዋጽኦም እንዲያደርግ ጥሪ ቀርቧል።